ታገኛላችሁ። ልብ በሉ ምዕመናን፣ አውቀዋል። 3 ዓመት ከ3 ወር በአፉ የሚናገረውን በእጁ የሚሰራውን ተመልክተዋል፣ ሰምተዋል። ሙት ሲያነሳ፣ ድውይ ሲፈውስ፣ አጋንንት ሲያነጻ፣ በባሕር ላይ ሲሄድ፣ መቃብርን ድንጋዩን ገልብጡልኝ ሲያይል አሸንፎ ሲነሳ፣ በተዘጋ ቤት ሲገባ ተመልክተዋል። ይህም ሁሉ ሆኖ ግን እውቀታቸው ፍጹም አልሆነም፣ ፍጹም አልነበረም። እውቀታቸው ፍጹም የሚሆነው መንፈስ ቅዱስ በእነሱ ላይ በወረደ ጊዜ ነበር ለካ። ስለዚህ መንፈስ ቅዱስ በወረደ ጊዜ ኃይል ታገኛላችሁ አላቸው። ያ ኃይል ምንድን ነው? 3 ዓመት ከ3 ወር የተማሩትን እንዲያስተውሉት የሚያደርግ ኃይል ነው። 3 ዓመት ከ3 ወር የተማሩትን፣ ስለ ኢየሱስ ክርስቶስ የተማሩትን እንዲያስተውሉት የሚያደርግ፣ እንዲረዱት የሚያደርግ፣ ወደ እውነት የሚመራ፣ ስለ እውነት ቆመው እንዲናገሩ የሚያደርግ፣ የሚያጸና፣ ስለ እውነት ቆመው ሲናገሩ ከሚመጣባቸው ተግዳሮት አንጻር እንዳይፈሩ የሚያደርግ፣ ለበጎ ነገር የሚያስጨክን ኃይል። ያ በመጣ ጊዜ ኃይል ታገኛላችሁ። ከዛ በኋላ ወትከውኑኒ ሰማዕትየ በኢየሩሳሌም፣ በኢየሩሳሌም ምስክሮቼ ትሆናላችሁ። መነሻቸው ኢየሩሳሌም። በኢየሩሳሌም ምስክሮቼ ትሆናላችሁ። ከዛ በኋላ በኢየሩሳሌም ብቻ አይቆምም ትምህርታቸው፣ አይገታም ትምህርታቸው። ወበኩሉ ይሁዳ፣ በይሁዳ አውራጃ በሙሉ ምስክሮቼ ትሆናላችሁ። ስለ እኔ ትናገራላችሁ፣ ትመሰክራላችሁ። የእግዚአብሔር ልጅ የድንግል ማርያም ልጅ እንደሆንኩ፣ አዳኛችሁ እንደሆንኩ ትመሰክራላችሁ። ይህም ብቻ በይሁዳ ብቻ አይደለም፣ ወበሰማርያ፣ በሰማርያ በሰሜኑ እስራኤልም ክፍል ምስክሮቼ ስለ እኔ ሰባኪዎች ትሆናላችሁ። ወእስከ አጽናፈ ምድር፣ እስከ ምድር ዳርቻ ድረስ ታስተምራላችሁ። እንዲህ በርትታችሁ አስተውላችሁ ተገንዝባችሁ ምስክሮች የምትሆኑት ምን በወረደ ጊዜ? ማን በወረደ ጊዜ? መንፈስ ቅዱስ በወረደ ጊዜ ነው አላቸው። ይህ እንግዲህ የሚላቸው ከኢየሩሳሌም ወጣ አድርጎ ቢታንያ ላይ ነው። እንግዲህ።